ይህንን የአማኝ የወጣት ስብስብ ዛሬ ድል እንዳያደርግና እንዲጠፋ ከወሰንክ በምድር ላይ አንተን የሚገዛ አታገኝም ነው ያሉት። እነዚህ ክስተቶች የኢማን መለያ፣ የሙእሚኖች መፈተሻ፣ የጥንካሬ ማሳያ ሆኖ በብዙ መልኩ ተገልጸዋል፣ አልፈዋል። ዛሬም ለኢስላም ያለንን ወላእ ታማኝነት፣ ለሙእሚኖች ያለንን እኹዋ ወንድማማችነት መገለጫ በተግባር የምንገልጽበት ነው። ሰደቃ ሲባል ከቃሉ ጀምሮ ቃሉ መንሸቁ ሚነ ሲድቅ እኮ ነው። ሲድቅ ከሚለው ቃል የተወሰደ ነው። አላህ እስቲ እውነተኝነታችሁን ግለጹ እያለ ነው። በተግባር አሳዩ። ይሄ መከራ መጥቷል፣ ይሄ ችግር ወርዷል፣ በማንነታችሁ ውስጥ استهداف ተደርጋችኋል። ለዚህ እናንተ ምላሽ ምንድን ነው ይላል አላህ። ይዘን ወንድሞች እህቶች፣ ዛሬ ብዙ የምናወራበት ቀን አይደለም፣ ብዙ የምንሰራበት ቀን፣ ብዙ የምንነጋገርበት፣ ብዙ የምንማማርበት የተለያዩ መድረኮች ይኖሩናል። ዛሬ ግን ከዛ ያለፈ ስሜት ይዘን ወጥተን የእኔ ድርሻ እንደ ሙስሊም ምንድን ነው? እንደ ሰው ኃላፊነት ምንድን ነው? ይሄ መስጂድ የተለየ ሚና ይዞ ሊወጣ ይገባል። ከፍተኛ ቁጥር ያለው ማህበረሰብ እዚህ መስጊድ ውስጥ ይሰግዳል። ቁጥራችን በተግባር መገለጽ ካልቻለ ያው ታሪካዊ የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከማረጋገጥ ውጭ ነገም ለሚመጡ መከራዎች በር እየከፈትን እንደምንሄድ ነው። ረሱሉ አሚን ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት ستداعى عليكم الأمم كما تداعى الأكلة إلى قصعتها ነው ያሉት። ወደፊት ህዝቦች በእናንተ ላይ ተጠራርተው ልክ ማዕድ ላይ ተቀምጠው እንደሚበሉት ከበው ይበሏችኋል ነው ያሉት። أونحن قلة حينئذ يا رسول الله፣ ቁጥራችን አንሶ ደክመን ነው እንደዛ የሚከሰተው ሲሏቸው አይደለም፣ በሚሊዮን ትሆናላችሁ፣ በሚሊዮን ትሆናላችሁ፣ ولكنكم غثاء ነው ያሉት። አረፋ፣ የወንዝ ላይ አረፋ ትሆናላችሁ፣ ታይታችሁ ትጠፋላችሁ። በዱንያ ፍቅር ታውራችሁ፣ በጊዜያዊ ጥቅም ተሸብባችሁ፣ ለዲናችሁ ለማንነታችሁ ትንሽ ነገር መስጠት አቅቷችሁ ታይቶ የሚጠፋ አረፋ ሆናችኋል፣ ገለባ ሆናችኋል። ይህን ሐዲስ እውነት ማድረግ ወይም ደግሞ እኛ የዛ ትውልድ አካል አይደለንም፣ ይሄ ሐዲስ እኛን አይመለከትም ብለን በተግባር ማንነታችንን ማሳየት ያለብን ጊዜ ላይ ነው። እስልምና ብዙ ሰዎችን ፈጥሯል፣ ብዙ ሰዎችን አሳይቶናል። እንደነ ሰይድና ዑስማን ብን አፋን የመሰሉ ለኡማው ተስፋ የነበሩ ትልልቅ በጣም ፈታኝ የሆኑ ኡማው ላይ የተከሰቱ አደጋዎችን ብቻቸውን ዋጋ ከፍለው ገንዘባቸውን ሰጥተው የታደጉ ሰዎች ናቸው እኮ አይደለም? ነቢ ስ ሰለም የዛ የመከራው ጊዜ ማን ነው ጀይሽ ዑስራን ይሄንን የፈተና ጊዜ ጦር በሚፈለገው ኃይል ከአደጋ እስላምን ለመከላከል ገንዘቡን የሚያወጣ ያሉት ዑስማን ናቸው። ትልቁን ገንዘብ የሸፈኑት ምናልባት ሁሉንም በወቅቱ ለዛ ቁጥር ላለው ሰሃባ ሁሉ የሚያስፈልገውን ስንቅና ትጥቅ ማሟላት የቻሉት ዑስማን ነበሩ። ነቢዩ ያን ጊዜ ነበር ما ضر ما فعل بعده عثمان አሉ። ከዚህ በኋላ ዑስማን ያደረገውን ቢያደርግ አይጎዳውም አሉ። የሰራውን ቢሰራ ይህን ኸይር ሊያብስ የሚመጣ ምንም ነገር አይመጣም ነው ያሉት። ደጀን፣ ዋስትና፣ ጥብቅና ለዲኑ ማንነት። እኔ ወደ ቀጣይ መልእክቶቻችን ወደ ዋናው መልእክቱ ከመግባቴ በፊት እንደ ማሳያ ብዙ ጊዜ እናገራለሁ። አንድ ታሪካዊ ክስተት አንስቼ ወደ ወቅታዊ ጉዳያችን እገባለሁ። የነቢዩ ስ ሰለም ወፋት፣ የነቢዩ ሞት በሰሓባዎች ላይ ምን ፈታኝ ነገር ጥሎ እንዳለፈ ታውቃላችሁ። ምክንያቱም ትልቅ ኪሳራ ነበር በኡመቱ ላይ የደረሰው። ነቢዩን ማጣት በዛ ሰዓት ከባድ ነበር፣ የማይቋቋሙት ፈተና ነበር። የነቢዩን መሞት ተከትሎ እስልምና ላይ አደጋ ለመጣል በየአቅጣጫ ያሉ አካላቶች ተነሱ። በዚህ ሪዳ መጣ፣ ከእምነት የወጡ ሰዎች። በዚህ ዘካ የሚከለክል ተፈጠረ። በዚህ እዲያ ንቡዋ ሸራት ከ10 በላይ የሚሆኑ ሰዎች እነ ሙሰይለመተል ከዛብ እነ አስወድ አልአንሲ ሌሎቹ ነቢይ ነን ብለው ተነሱ። ጀዚረተል አረብ ቢአክመሊሂ በአጠቃላይ በሚባል ደረጃ ወደ ኩፍር ሄደ። መካና መዲና ቀሩ። እስልምና ለአደጋ ተጋለጠ። በ11 አቅጣጫ እስልምና ጋር ችግር የሚፈጥሩ ሰዎች ተነሱ። አቡበከር ስዲቅ ግን ያ ፈተና ሲመጣ ያንን ፈተና እንዴት ነበር ያለፉት? እንዴት ነበር የተጋፈጡት? ቀጥታ በዛ ፈታኝ ወቅት ላይ የመጣውን ሁሉ አደጋ እከላከላለሁ ብለው ጦር ይዘው ተነሱ። ጠላቶችን ለመመከት አደጋውን ለመከላከል ቆሙ። አቡበከር ይዘውት የተነሱትን ሐሳብ እነ ዑመር እንኳን ፈሩት። ዑመርን ሐሳብ ይዞ እንዲመጣ ሲጠይቁት ያ ኸሊፈት ረሱሉላህ ጊዜው ፈታኝ ነው፣ መካና መዲና ለአደጋ ተጋልጠዋል። ነገሮቹን ረጋ ብለን ብናያቸው፣ በዚህ አይነት መልኩ ወደ ትግል ውስጥ ባንገባ፣ የከፈረው ይክፈር፣ የካደው ይካድ፣ እኛ ግን እንታገስ እያለ ወደ ኋላ ፈገፈገ ዑመር። ሁልጊዜ ጀግና ሲባል ዑመር ይባላል፣ ግን አቡበከርን የሚወዳደር ጀግንነት አልነበረውም። አቡበከር ምን ነበር ያሉት? አላህ ስራቸው ይውደድላቸውና رجوت نصرتك وجئتني بخذلانك أجبار في الجاهلية أخوار في الإسلام። እርዳታህን ስፈልግ ሽንፈትህን፣ ጀግንነትህን የማውቀው ዑመር በጃሂልያ ፍርሃትህን በኢስላም ይዘህልኝ መጣ። ወላሂ ዑመር አሉት አንተና መሰሎች መንገድ ላይ ልትቀሩ ትችላላችሁ፣ እኔ በሀያት እያለሁ ግን لا ينقص الإسلام وأنا حي አሉት። እስልምና እኔ በሕይወት እያለሁ ግን መቼም አደጋ አይደርስበትም አሉ። አንድ አቡበከር እንዴት አድርገው ያን ሁሉ ፈተና ይቋቋሙታል? ያን ሁሉ ችግር እንዴት ይወጡታል? የሚፈልግ ኢማን አለ። ይሄ ነው ድርሻችን። ማን ነው ዛሬ እኔ በሀያት እያለሁ እስልምና አደጋ አይደርስበትም ብሎ ለዲኑ፣ ለማንነቱ፣ ለወንድሞቹ የሚነሳው? በትክክልም ተወጥተውታል አቡበከር። አቡበከር እንግዲህ ማንም ሊሻገረው የማይችለውን ፈተና ተወጥተውት እስላምን በዒዛ በክብር እንዲቆይ አድርገውታል። ያ ድርጊት ከተስተናገደ በኋላ ነበር ዑመር ብን ኸጣብ ምን አለ የዑመር እናት እኔን ዑመር አድርጎ አላህ ከሚፈጥረኝ አባበክር ስዲቅ ደረት ላይ የበቀለች አንዲት ጸጉር ሁኜ ብፈጠር ይሻለኝ ነበር ይሉ ነበር ዑመር። እነዚህ ክስተቶች እኛን የሚያስተምሩን ማንነታችንን የሚያስታውሱን ነገር አላቸው። ዛሬ ላይ የተጠየቅነው ትንሽ ነገር ነው። በማንነታቸው وما نقموا منهم إلا أن يؤمنوا بالله العزيز الحميد ነው የሚለው አይደለም ቁርአኑ። ምንድነው ወንጀላቸው? ሞጣ ላይ ያሉት ሙስሊሞች ምንድነው ያጠፉት ጥፋት? የሰው መሬት ይዘው፣ የሰው ሴት ደፍረው፣ የሰው ንብረት ነጥቀው፣ ሰርቀው አይደለም። ወንጀላቸው ሙስሊም መሆናቸው ነው። ይሁን ያለው ቁርአኑ። ያጠፉት ጥፋት እዛ ክልል ላይ እዛ ቦታ ላይ ሞጣ ላይ ሙስሊም ሆነው መወለዳቸው። በየትም ቦታ ላይ እስልምናችን ሰው በሰውነቱ እንዲከበር ያዘዘ ዲን ነው። የየትኛውም እምነት በሁርያ በነፃነት እንዲኖር የሚፈቅድ ዲን ነው። ሰው በእምነቱ እንዲገፋ እንዲነካ የማያዝ ዲን ነው። በብዙ መልኩ አስተምሮናል። እኛ ቤተ ክርስቲያን መቃጠልን አይደለም ቤተ ክርስቲያን ላይ ምንም አይነት አደጋ እንዲደርስ እንድናደርግ የታዘዝን ህዝቦች እኮ አይደለንም። እስልምናችን በጦርነት ጊዜ እንኳን አኽላቅን የተከተለ ዲን ያለን ሰዎች ነን እኮ። ሴት እንዳትገሉ፣ ቤተ ክርስቲያን እንዳታቃጥሉ፣ ለመብል የደረሱ እንስሶችን ለእንትን ያደጉ ዛፎችን እንዳትቆርጡ፣ ለመብል የሚሆን እንኳን ፍየልና በግ ያለ ባለቤቶቹ ፍቃድ አትጠቀሙ። ባህታውያንና ቀሳውስታን ለእምነታቸው ያገለሉ ሰዎችን በጦርነት ጊዜ እንኳን እንዳትነኩ ብሎ ያዘዘ ዲን ነው። አይደለም በሰላም ጊዜ። ይሄ የኛ ማንነት ነው። በፍጹም ለማንም ስጋት አይደለንም። በሙስሊሞች ቤተ ክርስቲያን አይፈርስም። የእምነት ቦታዎች አይደፈሩም። ይሄን የሚያደርግ ካለ እምነቱን የሚወክል አይደለም። እነሱ መስጊድ ስላቃጠሉ እኛ ቤተ ክርስቲያን አናቃጥልም። ለእኛ ሞዴሎቻችን አይደሉም። ታሪካችን ያስተማረን ይሄን አይደለም። ሰይድና አቡበከር ስዲቅ ሰይድና ረሱሉላህ እንዳሉት የሙስሊሞችን መሪ ሲይዙ አንገታቸውን ቆርጠው ይልካሉና አንድ የከሃዲ መሪ አንገቱን ቆርጠው ሲመልሱ ለምን ይህን አደረጋችሁ አሉ። በሰው ጀናዛ ላይ እንዴት እንደዚህ ትቀልዳላችሁ? አይ እነሱም እኮ የእኛን መሪዎች ሲይዙና ሲገሉ እንዲህ ያደርጋሉ ሲሏቸው እነሱ ሞዴሎቻችን አይደሉም ነው ያሉት። እነሱ ስለጠፉ አንጠፋም፣ እነሱ መስመር ስለሳቱ አንስትም። ይሄ የእስላም መርህ አይደለም። ለማንም ስንል አይደለም። ይሄን ማለት እምነታችን ስለማይፈቅድልን ነው። ነገር ግን የእኛ መስጂዶች ወንድሞች በእምነታቸው ደግሞ መጠቃት በፍጹም የለባቸውም። እዚች ሀገር ላይ ትዕግስት ገደብ አለው። ይህን መታመን መቻል አለበት። በብዙ መልኩ ጥፋት እየጠፋ አሁንም አገር ለውጥ ላይ ናት፣ ችግር አለ፣ ቢያንስ ከኛ የሚጠበቅ ብዙ ነገር አለብን ብለን ዝም ማለታችን የፍርሃት መገለጫ አይደለም። ይህን መታመን አለበት። ስለዚህ ወንድሞች፣ ዛሬ እየተጠየቅን ያለነው ሌላ ነገር አይደለም። እንደ ማህበረሰብ፣ እንደ ዜጋ፣ እንደ ሙእሚን እዚች ሀገር ላይ በወንድሞቻችን ላይ የደረሰው ጉዳት የኛ ጉዳት ነው። ማንኛውም ሰው ነኝ ብሎ የሚያምን ሰው አይደለም ሙስሊሙ፣ ሰብአዊነት የሚያስጨንቀው፣ እኩልነት የሚያሳስበው፣ ስለ ሰው ልጅ በሰውነት ፍትህ የሚጨነቅ ሁሉ ሞጣ የተደረገው ክስተት ኢትዮጵያን አንገቷን እንድትደፋ ያደረገ ክስተት ነው። ይሄ መታመን አለበት። ለዚህ ድርጊት ደግሞ መልሳችን እኛ አሁንም መልሳለን። ይሄው ነው። እዚህ ያለው ሙስሊም የተጎዳ ጉዳት የትም ዓለም ላይ ቢደርስ ከጎናቸው መሆናችን እናሳያለን። ይህን ስናደርግ ለሁሉም ሰው ነው። ሙስሊም ብቻ አይደለም ጉዳት ሲደርስበት ከጎን የምንቆመው። ሰው በሰውነቱ ሲጎዳ እንድናዝን የታዘዝን ህዝቦች ነን፣ አይደለም እንዴ? ስለዚህ ዛሬ ታሪካዊ ዕለት ነው። የሰይድና አቡበከርን ታሪክ አስታውሱ። የነ ሰይድና ዑስማንን ታሪክ አስታውሱ። የነ ሰላሐዲን አልአዩቢን ታሪክ አስታውሱ። ኒዳ ጥሪ መጥቷል። መልስ መመለስ የኛ ግዴታ ነው። የተረፈ ብር አይደለም ሰደቃ የምንሰጠው። ባለን አቅም ከነዚህ ወንድሞቻችን ጎን መሆናችንን የምናሳይበት ታሪካዊ ዕለት ነው። ይሄን ኃላፊነት በነፍስ ወከፍ ሁላችንም ልንወስድ ይገባል። ለዚህ ሁላችሁም በግልጽ ቃል እንድትገቡ እፈልጋለሁ። ኢንሻአላህ እነዚህ ወንድሞቻችን እኛ እያለን አይተክዙም። እኛ እያለን አንገታቸውን አይደፉም። እኛ እያለን እስላም በመሆናቸው አይዋረዱም። ወንጀል አልሰሩም። ቅድም ተነጋግረናል። ንብረት አልዘረፉም። የማንንም ቤተ እምነት አላጠቁም። በማንነታቸው ሙስተህደፍ ተደርገዋል። ዘንድ እኛ አለን ልንላቸው ይገባል። ሰላሐዲን አልአዩቢ የመስቀል ጦረኞች ፈለስጢን ምድርን ወረው በነበረበት ጊዜ ጩኸት ነው የጮሁት አይደለም? ለጩኸቱ ምላሽ ነው የሰጠው። ዛሬም ይጮኻል። የታሉ ሰላሐዲኖች መልስ የሚሰጡት፣ ለተቸገሩ ወገኖቻቸው ከጎን የሚደርሱት፣ አለን የሚሉት? ይህ ኃላፊነታችንን መወጣት ግዴታ አለብን። ሁለት ነገር አብረን ጎን ለጎን እናስሄዳለን። ከወንድሞቻችን ጎን እንቆማለን። ከነበሩበት የተሻሉ ደረጃ እንዲደርሱ አድርገን የተበደሉትን ክሰን፣ ያ ግዴታ ግን የማን ነው? አሁንም ነገም ያወጣናትን ገንዘብ ርሲት ለአማራ ክልል መንግስት እንልክላቸዋለን። እዳው የነሱ ነው፣ ሊያውቁት ይገባል። እንደ ዜጋ እንደ ወንድም ወንድሞቻችን ተቸግረው መተኛት ስላልቻለን እነዚህን ወንድሞቻችን ልናቋቁም እንደ ሀገር እንደ ሙስሊም ይህን ያህል ብር አሰባስበናል፣ ይሄ ገንዘብ የእናንተ ዕዳ ነው እንላቸዋለን። አብረን ጎን ለጎን የምንሰራቸው ስራዎች አሉ። አሁንም እንደ ሙስሊም በምንም አይነት መልኩ ቢሆን የሰላም መገለጫ የእኛነታችን መገለጫ ነው። ሰላም ማሳያችን ነው። ለማንም ስንል ለምንም ስንል ሳይሆን ዲናችን የሚያዘን ማንነት ስላለን ያን መጠበቅ ግዴታ አለብን። ወንድሞች፣ ኃላፊነታችንን ልንወጣ፣ ግዴታችን ላይ ልንቆም፣ እያንዳንዱ በሚችለው መልኩ የዚህ ምሳሌና ሞዴል ሆኖ መገኘት የሁሉም አማና ኃላፊነት ነው። በዚህ መሰረት በፊት ለፊታችሁ የዞሩ ያሉት ብር የሚሰበሰቡባቸው ካርቶኖች ለ sample ነው የመጡት። 100 ብር እና 10 ብር ልንወረውርባቸው አይደለም። ከዛ የተሻለ ወንድሞቻችንን የምናቋቁምበት፣ ካለን ነገር ላይ የምንካፈልበት ጊዜ ላይ ነው ያለነው። የአንሷሮችና የሙሃጅሮች ታሪክ ሊደገም ይገባል። ምንድን ነው ያደረጉት አንሷሮቹ ለሙሃጅሮቹ? በምን አይነት መልኩ ነው ከጎናቸው የቆሙላቸው? እንዴትስ ብለው ነው ያንን መገፋታቸውን የደረሰባቸውን መከራና ችግር ከጎን ሆነው ያሳዩአቸው? በመካከላችሁ ይሄ ወረቀት አለ። ይሄ ፎርም ገንዘብ ከሚያስተባብረው አካል በእስልምና ጉዳይ ማህተም የተላከ ፎርም ነው።
በባንክ አካውንት መክተት የምትፈልጉ ሰዎች በትክክል በተገለጹት አካውንቶች መግባታቸውን እርግጠኞች ሁኑ። ፎርም መሙላት የምትፈልጉ ሰዎች ፎርም ሙሉ። ዛሬ የቻልነውን ያክል ትዕግስት አድርገን እዚህ ቦታ ላይ ከመስጠታችንም በላይ ለዚህ ታሪካዊ ዕለት ጊዜያችንን ሰውተን መቀመጥ ከሰደቃችን በላይ መሆኑን እመኑ። ደግሞ ፕሮግራማችን እስክንጨርስ ድረስ አብረን ነው የምንቆየው። ራሳችንን ለአላህ ብለን ለደረሱት ችግሮች ብለን ጊዜያችንን በአግባብ ልንሰጥ ይገባል። ስለዚህ በቁሳቁስ መርዳት የሚፈልግ ሰው ለተቀመጡት ወንድሞች እያስመዘገበ፣ በገንዘብ መስጠት የሚፈልግ ሰው ቃል የሚገባ ሰው ቃል በመግቢያ ወረቀቶች እየተጠቀመ፣ ያለንን መስጠት የምንፈልግ ሰዎችም ባሉት ካርቶኖች ውስጥ እያስገባን የእያንዳንዳችንን ግዴታ እንድንወጣ ነው አደራ ምለው። ኃላፊነታችን ብዙ ነው። ችግሮችን ለመቅረፍ ዛሬም እንደ ሀገር ሐቂቃ ይሄ ማህበረሰብ ነው ለዚች ሀገር ተስፋ ሆኖ ሰላሟን አረጋግጦ ከችግር አውጥቶ ማለፍ የሚችለው። እንችላለን። ይሄ መልእክታችን ነው። ሀገርን መገንባት፣ ማህበረሰብን ማነጽ፣ ትውልድን መቅረጽ እንችላለን። ይሄ ደግሞ መርሃችን ነው። ኢስላም ያስቀመጠልን መርህ ነው። ለማንም ስጋት አይደለንም። የሰላምም ደግሞ ጸር አይደለንም። በዚህ ስሜት ኃላፊነታችንን እንድንወጣ ግዴታችን ላይ እንድንቆም ነው አደራ እምላችሁ። በተወሰነ ደረጃ ሞጣ ላይ ምን ነበር፣ ዛሬም ለትውስታ ምንድን ነው የተከሰተው የሚለውን ነገር ትንሽ ነገር ወንድም አብዱራህማን እዚህ አለ። እዚች ላይ የተገለጸችውን ሀሳብ እንዲያነብ እሱን እድል እሰጠዋለሁ ኢንሻአላህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ወንድሞች፣ እኔ ጥቂት ወደዚህ ከመግባት በፊት ኡስታዝ አቡበክር የተናገራቸው ነገሮች አሉ። ኢትዮጵያ ሙስሊም as a whole ማለት ነው የእሳት አደጋ ሰራተኛ መሆኑ ነው ለዚህ ያበቃው ብዬ አስባለሁ። የሆነ ነገር ሲከሰት of course reflect ማድረግ ወይ ደግሞ react ማድረግ አለብን። ነገር ግን አሁንም በደንብ መታሰብ ያለበት ነገር really ነገ ከሞጣ ደግሞ አልፎ ሌሎች ሌሎች ነገሮችን ልንሰማ ኡስታዝ አቡበክር ቅድም እንዳለው ልንሰማ እንችላለን። መደረግ ያለባቸውን ነገሮች ዛሬም እንደ ኡማ እነ ኡስታዝ አቡበክር በያዙት መሪነት ማለት ነው ይሄንን ኡማ ሳያደራጁ፣ መደራጀት ማለት ሌላ ቋንቋ የለውም። ሞጣ ላይ የደረሰውን ችግር ለረዥም ጊዜ ተኽጢጥ አድርገው ፕላን አድርገው ምናልባትም የተደራጀ ድርጅት ማለት እንችላለን ያደረገው ማለት ነው። ያን ድርጅት ምን ብለን ልንገልጸው እንችላለን? በተለያዩ ማለት ቅርጹ የተለያየ ቢሆንም አንድ ነው። በተለያዩ ቅርጻቸው በተለያዩ አሁን ሚዲያዎችን ማየት ትችላላችሁ፣ everything ማለት ነው። ስለዚህ አሁንም scope ኣችንን በጣም ሰፋ አድርገን የመደራጀት፣ የመዋሃድ፣ የአንድነት፣ በልዩነት ውስጥ በተለይ አንድነት የሚባለውን ነገር ይዘን እንደ ኡማ መደራጀት አለብን። ተበታትነን ተበታትነን አሁንም እየተበላን እናልቃለን። እየተበላን ማለት ነው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ውስጥ ተኩላ የሚበላው ፈንጠር ያለችውን ፍየል ነው። የኛ ኡማ እንደዛ ነው። ስለዚህ ይሄ አሽዑሩ አልአኸዊ የሚባለውን ነገር ማለት ነው፣ ይሄ ወንድማዊ feeling ወይ ደግሞ ስሜት የሚባለው ነገር taste የምናደርገው አብረን ቁጭ ስንል መስጂድ ውስጥ ብቻ አይደለም፣ በሁለንተናዊ እንትኖቻችን ላይ ማለት ነው። ስለዚህ እቺን point በደንብ ያዙልኝ። ምናልባት ሌላ ጊዜ በሌላ ጉዳይ በሌላ ሰፋ ባለ እንትን እናወራዋለን። ይሄኛው ያው እንደ flyer ተበትኖላችኋል፣ እጃችሁ ላይ ይኖራል ብዬ አስባለሁኝ። ኑ የሞጣን ሙስሊሞች አንገት ዳግም ቀና እናድርግ ይላል። ታህሳስ 10 ቀን 2012 ዓመተ ልደት በሞጣ ከተማ የጊዮርጊስ ቤተክርስቲያን ተቃጠለ በሚል ሰበብ ከቀኑ 11 ሰዓት ተኩል ጀምሮ ለሽብርና ውድመት በመንጋ የወጡ የጥፋት ኃይሎች በከፍተኛ ሁኔታ በተቀነባበረና በተደራጀ መልኩ በከተማ ውስጥ የሚገኙ የሙስሊሙ ማህበረሰብ ንብረቶችንና መስጂዶች ላይ ጥቃት ሰነዘሩ። ጥንታዊና ታሪካዊ ኪታቦችን እንዲሁም ቁሳቁሶችን ጨምሮ በአጠቃላይ አራት መስጂዶች፣ በመስጂዶች ውስጥ ያሉ መሰረተ ልማቶች፣ የመስጂድ ኢማም መኖሪያ ቤቶች ከጥቅም ውጭ እንዲሆኑ ተደርጓል። ሙስሊሞች በማህበር ሆነው የገነቧቸው ሁለት ባለ 3 እና 4 ወለል የንግድ ህንፃዎችን ወይንም የገበያ ማዕከላትን ጨምሮ በተለምዶ 4 በ4 ተብሎ በከተማው በሚጠራው ዋና የገበያ ቦታ ላይ በተፈጸመ የሽብር ጥቃት ከ350 ሚሊዮን ብር በላይ የሚገመት ንብረት ተዘርፏል፣ እንዲወድምም ተደርጓል። ጥቃቱ በኢስላም ጠል አክራሪ ኦርቶዶክሶች ኃይሎችና ፖለቲከኞች ጥምረት የተፈጸመ ሲሆን የከተማዋ ከንቲባ፣ ፖሊስ፣ አስተዳደርና ጸጥታ እንዲሁም ሚኒሻ አካላት ቀጥተኛ ድጋፍ በማድረግ ጥቃቱን ባለማስቆምና አይቶ እንዳላየ በማለፍ ዋና ተዋናዮች ነበሩ። ጥቃቱም ድንገተኛ ሳይሆን ረዥም ጊዜ ታቅዶበትና የሙስሊም ሱቆችና መኖሪያ ቤቶች እየተመረጡ በውስጣቸው ያሉ ንብረቶችና ጥሬ ገንዘብ ሙሉ በሙሉ ተዘርፏል። ለመውሰድ ያልቻሉትንም አገልግሎት እንዳይሰጥ በመሰባበር ከጥቅም ውጭ አድርገው አውድመውታል። የሽብር ጥቃቱን ለመከላከል የሞከሩና በወቅቱ ኢስላማዊ ምልክት የታየባቸው ግለሰቦች ላይ የአካል ጥቃት ተፈጽሟል። የግድያ ሙከራ ከተደረገባቸው 6 ግለሰቦች ላይ 3 ወንዶችና አንድ ሴት ከባድ የአካል ጉዳት ደርሶባቸው ለባህር ዳር ፈለገ ሕይወት ሆስፒታል refer ተልከው ቀዶ ጥገና ተሰርቶላቸው በሕክምና ላይ ይገኛሉ። ወንጀሉ በተቀነባበረ መልኩ ሲፈጸም የስልክ ኔትወርክና የውሃ አገልግሎት እንዲቋረጥ ሲደረግ፣ መብራት ደግሞ በቃጠሎ ሰዓት መጥፋት ሲገባው እንዲጠፋ ባለመደረጉ ቃጠሎውን እንዲባባስ አድርጎታል። የአውቶቡስ መናኸሪያ ኃላፊው ሙስሊም በመሆናቸው መረጃ እንዳይወጣ ከ2 ሳምንት በፊት ከኃላፊነት እንዲነሱ መደረጉና በዕለቱ ከቀኑ 9 ሰዓት ጀምሮ መናኸሪያው ተዘግቶ ምንም ተሽከርካሪ እንዳይገባና እንዳይወጣ ሲደረግ በሞጣ ከተማ መግቢያና መውጫ አስፓልት መንገዶች በመዘጋታቸው የጸጥታ ኃይሎች በፍጥነት ደርሰው ጉዳቱን ማስቆም አልቻሉም። ከዚህ ሁሉ በኋላ የፌዴራል መጅሊስ የክልሉ መንግስት ለተጎጂዎች ካሳ እንዲከፍል፣ አሸባሪዎችን ለፍትህ እንዲያቀርብና መስጂዶችን እንዲገነባ በይፋ ቢጠየቅም የክልሉ መንግስት ግን እንደውም ጉዳዩን ወደ ተጎጂዎች በማዞር ጥፋተኞች ናችሁ ወደ ማለት እየገባ ነው። በዚህም መሰረት የፌዴራል መጅሊስ የህግ ክፍል የክልሉን አስተዳደርና ኃላፊዎች በህግ ለመጠየቅ እንዲቻል ወደ ስራ ተገብቷል። አያመልጡም የትም ኢንሻአላህ። በመሆኑም ወገን መርዳት ኢስላማዊ ግዴታም መልካም ተግባርም ስለሆነ የገንዘብ ማሰባሰብ በይፋ ተጀምሯል። ታዲያ እርስዎም ለዚህ ትልቅ ሀገራዊ የድጋፍ ማሰባሰብ ዝግጅት ላይ አሻራዎትን እንዲያሳርፉ ተጋብዘዋል ይላል። ወንድሞች፣ ይሄ ለእኛ ትልቅ እድል ነው። ቅድም ኡስታዝ ሲናገር ነበር። በቃ just assume that እኛ አንሳሮች ነን ብለን እናስብ፣ ወንድሞቻችን ደግሞ ሙሃጅሮች ናቸው ብለን እናስብ። በዛ መልኩ ያለንን ማለት ነው የቻልነውን ለወንድሞቻችን አድርገን ኢንሻአላህ ወንድሞቻችን አንገታቸውን ቀጥ አድርገው እዛ ክልል ላይ ኢስላምን የሚተገብሩ መሆን አለበት። እነሱ ፍላጎታቸው ሀገር ጥለው እንዲሄዱ ነው። አይደለም እነሱን ከዛ ክልል እኛንም ከዚህ ሀገር ፍቀው ቢያጠፉን ደስታቸው ነው። አይሳካላቸውም እንጂ ኢንሻአላህ እኛ ሀገር የለንም። ሀገር አለን ከዚህ ሀገር ውጭ? የተወለድነው እዚህ ሀገር ላይ የምንበላው የምንጠጣው ከዚህ ሀገር አፈር ላይ የበቀለ ነገር ነው። የተገነባ ነው እዚህ ሀገር ውስጥ ነው። ዩኒቨርሲቲዎቻችን ላይ ተመርቀን ወጥተናል። እየተማርን ነው፣ እየወለድን ነው። ሌላ ሀገር የለንም። ሀገራችንን ደግሞ መጠበቅ ግዴታችንም ነው። አጥፉ ብለው እቺን ሀገር አጥፉ ብለው እነሱ ምሳር ቢያቀብሉን እንኳን አንቀበላቸውም አበደን ማለት ነው። እነሱ እያየናቸው ገደል እየገቡ ነው፣ ሀገር እያጠፉ ነው። እኛ ሁሌም ኢንሻአላህ ሰላሟን የጠበቀች ሀገር ለመገንባት ወደ ኋላ አንልም ኢንሻአላህ። ስለዚህ ቢኢዝኒላህ በመሀላችን ያሉ ወረቀቶችን እየሞላን የቻልነውን ያህል ለአስተባባሪዎች እናቀብላለን ኢንሻአላህ። ወደ ኡስታዝ እመለሳለሁ።
የምናደርገውን አስተዋጽኦ ረጋ ብለን ሁላችንም በአቅማችን ሰጥተን ዛሬ ትዕግስት እናድርግ፣ ጾም ነው እንነይት፣ ትንሽ ሰዓታትም ቢሆን አብረን ለማሳለፍ እንወስን። ሰፊ ፕሮግራሞች ነው የያዝነው። ይሄ የምንይዘው ፕሮግራም ከማንነታችን ጋር በተያያዘ ኃላፊነታችንን ለመወጣት የአቅማችንን ትንሿን ለማበርከት የሁላችንም ግዴታ ስለሆነ ነው። ይሄ ቃል ገብታችሁ ነው የምትቆዩት ኢንሻአላህ። እንቅስቃሴ አይኖርም ከሶላት በኋላ ወዲያውኑ ሶላት እንዳለቀ ፕሮግራም እንጀምራለን። ትንሽ ነገር እንኳን ቢትሆን ሰጥተን እንወጣለን። የአቅማችንን እናደርጋለን። አሁንም ደግመን ደጋግመን እንደ ሀገር ከማንም በላይ ኃላፊነታችን ብዙ ነው፣ ግዴታችን ሰፊ ነው። ለዚች ሀገር ሰላም፣ ደህንነት ከፍተኛውን ሚና ተወጥተን ግዴታችን ይዘን እንቆማለን። ሰው በሰውነቱ በማንም መልኩ እንዲነካ፣ እንዲወገዝ፣ እንዲረገጥ፣ እንዲገፋ አንፈልግም። እኛ ላይ የደረሰው ዛሬም ወንድሞቻችን ላይ የደረሰው በየትኛውም ወገናችን ኢትዮጵያ የዚች ሀገር ላይ አይደለም በሰው ልጅ ላይ እንዲደርስ አንወድም። ይሄ ደግሞ እምነታችን የሚያስተምረን ግዴታ ነው። በየትኛውም በኩል ሰዎች ሲበደሉ ቀድመን ከጎናቸው ልንቆም፣ ችግር የሚፈጥሩትን አሳልፈን ስንሰጥ ይሄም የእምነታችን ግዴታ ነው፣ የታዘዝንበት ስለሆነ ይሄ ነው መርሃችን። ሰላማዊ በሆነ መልኩ ብቻ ነው መልስ የምንሰጠው። ግዴታችን ላይ ነው የምንገኘው የምንቆመው። እንግዲህ ሁጥባውን እንዲያደርጉ ወደ ቀጣይ process እንሄዳለን። ከጁምዓ በኋላ እንዳትሄዱ። ሁልጊዜ ከምናስታውሳቸው አንድ ታሪክ ቀድሞ ይሰብሰብ ሶላቱ ትንሽ ይዘግነዝና የያዝነውን ነገር እንሰብስብ። ትስማማላችሁ? ስለዚህ መልካም። ይሄ ከሆነ እንግዲህ መነየት የምትፈልጉትን ኢማማችንም ሸኽ ዑመር እየመጡ ነው። መነየት የምትፈልጉትን ወይም የነየታችሁትን ነገር ያው ሁሉም አማራጮች አሉ። የባንክ ቁጥሮች ተለቀዋል። ፎርም አለ። ፊት ለፊት እየዞሩ ያሉ ካርቶኖች አሉ። በቀጥታ መታችሁ መስጠት የምትፈልጉ ሰዎችና ቃል የምትገቡ ሰዎች ካላችሁ መድረኩ ክፍት ነው። ኃላፊነታችንን እንወጣ፣ አጋርነታችንን እናሳይ፣ የአቅማችንን እንስጥ፣ እምነታዊ ግዴታችን ላይ እንቆም። ዛሬ በደረሰው ታሪካዊ ኪሳራ ውስጥ የኛ ድርሻ የኛ ኃላፊነት ትልቅ ስለሆነ ሁሉም በግዴታው ላይ ለመቆም ይንቀሳቀስ ኢንሻአላህ። እንግዲህ እዚህ ፊት ለፊታችን የተላኩ ብሮች አሉ፣ ወርቅ አለ፣ ሌሎችም ደግሞ ጨረታ ይውጡ ተብሎ የመጡ በጣም የሚያማምሩ ነገሮች አሉ። ቢያንስ ታሪካዊ የሆነ አሻራችን የምናስቀምጥባቸው ናቸው። እዚህ ላይ አንድ ወንድማችን ከዱባይ ነው፣ ነስረዲን ዑስማን ይላል። 100,000 ብር። አላሁ አክበር። እንግዲህ እነዚህ ገንዘባቸውን የሚያወጡት ወንድሞቻችን አንድ ለራሳቸው ነው ያወጡት፣ እህቶቻችን ለራሳቸው ሲሉ ነው የሚሰጡት። ይህን ግዴታችን ላይ በመገኘታችን አላህ ለዚህ እድል ስለሰጠን አላህን እናመስግን። ከዛ ባለፈም ባወጣችሁት ለትውልድ የሚበጅ ለአኸራችን ስንቅ የሚሆን ነገር ነው እያስቀመጥን ያለ ነው። አላህ አጀራችሁን ከፍ ያድርግላችሁ ኢንሻአላህ።